ከቅርብ ዓመታት ወዲህ አፍሪካ በተለይም በአህጉሪቱ በሚገኙ ገጠራማ አካባቢዎች ያሉ የጤና አጠባበቅ ተግዳሮቶችን ለመቅረፍ የድሮንና የሮቦት ቴክኖሎጂዎችን ስራ ላይ ማዋል ጀምራለች። እንደ ጋና፣ ሩዋንዳና ማላዊ ያሉ ሀገራት ሰው አልባ አውሮፕላኖችን በመጠቀም ክትባት፣ ደምና መድኃኒቶችን ለማጓጓዝ እየሰሩ ነው። የዓለም የጤና ድርጅት፣ ዩኒሴፍ፣ ዓለም አቀፉ የክትባት ጥምረት፣ ዓለም አቀፍ የቀይ መስቀልና የቀይ ጨረቃ ማህበራት ፌዴሬሽን እንዲሁም ዓለም አቀፍ ድርጅቶች ከአፍሪካ መንግስታት ጋር በመተባበር ሰው አልባ አውሮፕላኖችን በጤናው ዘርፍ ተግባር ላይ እንዲውሉ ሰፊ ጥረቶችን አድርገዋል። ተቋማቱ በገንዘብ፣ በሎጂስቲክስ እና እውቀትን በማጋራት የአህጉሪቱን የጤና መሰረተ ልማት ተደራሽነት ለማስፋት በትብብርም እየሰሩ ነው። ለአብነትም ዩኒሴፍ በማላዊ ለእናቶችና ጨቅላ ህጻናት እንክብካቤ ማድረግ የሚያስችሉ ቁሳቁሶችን የሚያመላልስ የመጀመሪያውን ሰው አልባ አውሮፕላን ስራ ላይ አውሏል። የ artificial intelligence ቴክኖሎጂ ድሮኖቹን ለማንቀሳቀስ፣ በበረራ ወቅት ፈጣን ምላሽ እንዲሰጡ ለማድረግ፣ የጉዞ መስመራቸውን እንዳይስቱና አጠቃላይ የበረራ ስርዓታቸው የተቀላጠፈ እንዲሆን ያስችላል። ዚፕላይን በአፍሪካ ፈርቀዳጅ የሆነ በድሮን የታገዘ የ delivery አገልግሎት እየሰጠ የሚገኝ ተቋም ነው። ኩባንያው የሕክምና ቁሳቁሶችን የመሰረተ ልማት እጥረት ባለባቸው የአፍሪካ ገጠራማ አካባቢዎች ለማድረስ የሚል ውጥን ይዞ እንደ አውሮፓውያን አቆጣጠር በ2016 ስራውን ጀመረ። ምንም እንኳ የኩባንያው መሰረት ሩዋንዳ ቢሆንም፣ አሁን ላይ አድማሱን በማስፋት በጋና፣ ናይጄሪያ እና ኮት ዲቯር የማጓጓዝ አገልግሎቶችን ይሰጣል። ዚፕላይን ከምስረታው ጀምሮ በሚሊዮኖች የሚቆጠሩ ትዕዛዞችን አስተናግዷል። ከነዚህ መካከል የክትባትና ሌሎች የሕክምና ቁሳቁሶች አብላጫውን ቁጥር ይይዛሉ። የዚፕላይን ሰው አልባ አውሮፕላኖች የሕክምና ቁሳቁሶችን ራቅ ወዳሉ ሆስፒታሎች ለማድረስ የሚፈጀውን ጊዜ ከሰዓታት ወደ ደቂቃዎች በመቀነስ የሕክምና ተደራሽነትን በእጅጉ ያሻሽላል። ቴክኖሎጂውን ለመቀበል ብዙ ያላቅማማችው ሩዋንዳም በጤናው ዘርፍ የአገልግሎት መሻሻሎችን እያሳየች ነው። በአህጉሪቱ የጤናውን ዘርፍ ለማሻሻል የድሮን ቴክኖሎጂ እንደ አማራጭ እየተወሰደ ነው። ቴክኖሎጂው በአፍሪካ ውስጥ የጤና አጠባበቅ ስርዓትን ለማሻሻል፣ የመድኃኒቶችና ሌሎች አስፈላጊ የሆኑ የሕክምና ግብዓቶችን በወቅቱ በማድረስ የሰው ልጅ ሕይወትን በመታደግ ላይ ይገኛል።